بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ይህ አጭር የድምፅ ፋይል ኢቢኤስ ለተባለው ቻናል እና እዛ ላይ ቀርቦ ፕሮግራም ለሚያቀርበው ሰይፉ ፋንታሁን ለተባለው ግለሰብ ማሳሰቢያ ይሆናል ማለት ነው። አንድ ወንድሜ ሰይፉ ፋንታሁን show የሚባለው ላይ ሁለት ሙስሊሞች ቀርበው የሆነ የሆነ ነገር ተናግረዋል ብሎ link ላከልኝ። እዛ link ላይም የተመለከትኩት በጣም አሳዛኝ ነገር ነው። ሰይፉ ፋንታሁን የነቢያት ሁሉ ሃይማኖት የሆነው የእስልምና መገለጫ ጺም ማሳደግ ላይ ሲያሾፍና እዛ አጠገቡ ያሉት ሰዎች ሁሉ ሲያስካኩ እሱም ደግሞ ሲያላግጥ ታይቷል። ልብ ሊልና ስነ ስርዓት ሊይዝ ይገባዋል። ምንድነው ክስተቱ? ልጅቷን ይጠይቃታል አርቲስቷን፣ ከቤተሰብሽ ጋር ተጋጭተሽ ነበር ይላታል። አዎ፣ በምን ምክንያት? አባቴ ትዳር እንዲይዝ ነበር የሚፈልገው፣ የቤት እመቤት እንደሆን ነበር የሚፈልገው፣ እኔ ዘፋኝ መሆን እፈልጋለሁ ትላለች። በነገራችን ላይ ይቺ አርቲስት የአባቷን ምክር ብትሰማ ነበር የሚሻላት። አባት ነው ለልጁ የሚያውቀው፣ ቤተሰቦች ናቸው ለልጃቸው መልካምን ነገር የሚመኙት። ሚዲያ ምናምን የምትላቸው ዛሬም ይገባታል፣ ነገም ደግሞ ካልገባት ዛሬ ነገ ላይ ስለሚገባት ግልጽ ይሆንላታል ማለት ነው፣ ወዴት እንደሚጠሯት ማለት ነው። ይህ የሸይጧን መንገድ ነው። እዛ ላይ የቀረቡት ሁለቱም ሙስሊም አርቲስቶች እውቀት ስለሚጎላቸው ለነሱ ሰፋ ያለ ትምህርት ወይንም ለነሱ በሚደርስበት ሁኔታ እስልምና ምን እንደሚል ትምህርት ሊሰጣቸው ይገባል። ወደ ዋናው አርዕስት ስንመለስ ወደ ሰባት ባል መጥቶልሽ ነበር ይላታል። አዎን ትለዋለች። ሰይፉ ፋንታሁን እዛ ላይ ምን ይላል? በዚህ አጋጣሚ እናንተ ፊት ልንገራት፣ ከመጡት ሰባቱ መሃል አንዱ እኔ ነበርኩ ይልና እንዲህ ነገር ብዬ ብሎ አገጩን ወደ ታች እያደረገ በእጁ የጺም ምልክት እያሳየ ጅል መስሎ ያሾፋል እስልምና ላይ ማለት ነው። ሱብሃነላህ። ምን አለ ስነ ስርዓት ብትይዝ። ህዝብ ፊት እኮ ብቅ ከማለት በፊት መጀመሪያ ስነ ስርዓት ልትይዝ ይገባሃል። እስልምና የነቢያት ሁሉ ሃይማኖት ነው፣ ያንተ ማላገጫ አይደለም። እንዲህ sensitive issue ውስጥ እየገቡ መጨረሻ ላይ የሆነ ነገር ሲከሰት ከመደናገጥ መጀመሪያ ቆም ብለህ አስብበት የተሸከምከውን ጭንቅላት። ዘርና ሃይማኖት አንተ እንደምትገምተው ቀላል ነገር አይደለም። የሚያስነሳው ችግር ከባድ አደጋ ነው ያለው። ማነህ አንተ ሲጀምር ደግሞ የነቢያት ሁሉ ሃይማኖት መገለጫ የሆነውን የእስልምና መገለጫ ጺም ላይ የምታሾፈው? ምን ልታደርግ ነው አንተ የምታላግጥበት? አገጭህን እንደዚህ አድርገህ እንደ ጅል ማለት ነው። ወይንስ ሙስሊሞች ምንም ነገር አይገባቸውም ልትል ነው? አንተ ምንም ላታቅ ትችላለህ። ሙስሊሞች በጣም ጥለው ሄደዋል። የጌታቸውን ትእዛዝ በመታዘዝ፣ ለሱ በመስገድ፣ ራሳቸውን ከሱስ በመጠበቅ ለሀገሪቱም ሆነ ለሃይማኖታቸው contribute እያደረጉ ነው። ቆም ብለህ አስብ። እንዲህ አይነት ተራ የወረደ ዝቃጭ አስተሳሰብህን ልታስተካክል ይገባሃል። ሰዎች ይሉ ይሆናል፣ ሰይፉ ያላግጣል ይሉ ይሆናል። ማንም ላይ ግን የማላገጥ መብት የለህም። በተለይ ደግሞ የነቢያት ሁሉ ሃይማኖት የሆነውን እስልምናን ልትነካውም ልታሾፍበትም አትችልም። በቃ ልታቅ ይገባሃል። በዚሁ ስለ ኢቢኤስ ቻናሎችን መናገር እፈልጋለሁ። ማንኛውም ቻናል አንድ ፕሮግራም ከማቅረቡ በፊት editing፣ ሳንሱሪንግ የሚባሉ ነገሮች አሉት። ምን ሆናችሁ ነው ይህንን ነገር ሳንሱር ሳታደርጉ ነው ያወጣችሁት ወይስ አምናችሁበት ነው? ስለዚህ ከባድ ጥንቃቄ ያስፈልጋችኋል እናንተም ብትሆኑ። ያው ይሄ ዘመናዊው የሚዲያ ዓለም የሚባለው ህዝብን ከመቅረጽ ይልቅ ህዝብን ማበላሸት፣ ስለ መጠጥ፣ ስለ ዘፈን፣ ስለ ጋጠ ወጥነት ነው የሚያስተምረው መቼም። ስለዚህ ስነ ስርዓት ብታደርጉ ጥሩ ነው። Freedom of speech ማለት ልታውቁት የሚገባው የሰው ሃይማኖት ላይ እያላገጡ፣ እያሾፉ፣ እየተሳለቁ ሳይሆን በዛው ዓለማዊ እንሰራለን በምትሉት ነገር እዛው እናንተ እንደ ልብ መሆን ትችላላችሁ። እስልምናን ግን ልትነኩ አትችሉ። ስነ ስርዓት ማድረግ ይገባችኋል። የትም አሜሪካም ተቀመጥ፣ ኢትዮጵያ ውስጥም ተቀመጥ፣ ቻናሉ እስልምናን መንካት ፈጽሞ ሊታሰባችሁ አይገባም። ስነ ስርዓት ልትይዙ ይገባል። በዚሁ ማጠቃለያ ነጥብ የሚሆነው ሙስሊሞች ጠንቅቀው ሊያውቁ ይገባቸዋል እነዚህ ቻናሎች ወዴት እየጠሯቸው እንደሆነ፣ ወደ ዘፈን፣ ወደ ድራማ፣ ለምድራዊውም ዓለም ለሚቀጥለውም ዓለም ለአኼራ ጉዳይ የማይሆናቸው ነገር ላይ ነበር busy ሲያደርጓቸው የነበረው። ከዚህ ሁሉ በላይ አስገራሚው ደግሞ ዛሬ ሃይማኖታቸው ትልቁ መገለጫ የሆነው ጺም ማሳደግ ላይ የነቢዩ ሰለላሁ ዐለይሂ ወሰለምን ፈለግ ሲያላግጡበት ታይተዋል፣ ሲያሾፉበት ታይተዋል። ምን ትፈልጋለህ አንተ የአላህ ባሪያ? ምን ትፈልጊያለሽ አንቺ የአላህ ባሪያ? ቻናል ብላችሁ እየከፈታችሁ እነዚህ እምነትን ከማበላሸት አልፈው እምነት ላይ የሚያላግጡ ቻናሎችን ከመመልከት የነቢዩ ሰለላሁ ዐለይሂ ወሰለም ሱና በምድራዊ ህይወትም ይሁን በአኼራዊ ጉዳይ ሙሉ ነውና እሱም በመተግበር ላይ ነፍሴንም እናንተንም አደራ አደራ ላለው። የአላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላ ወደ ትክክለኛው መንገድ ይምራን። እነዚህን ሰዎች፣ እነዚህን ባለጌ ሚዲያዎች ራቋቸው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።